ቲክቶክ የሚታገድበትን ቀን መቅረቡን ተከትሎ ትራምፕ ዋና ስራ አስኪያጁን ሊያናግሩት ነው። ዘመዶቻቸውን ፍለጋ አጽም ማገላበጥና መቃብር መቆፈር የጀመሩት ሶሪያውያን የዛሬ መረጃችን ይሆናል። አብራችሁ ነው። ቲክቶክ የሚታገድበትን ቀን መቅረቡን ተከትሎ ትራምፕ ዋና ስራ አስኪያጁን ሊያናግሩት ነው። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከቲክቶክ ዋና ስራ አስኪያጅ ጋር ንግግር ሊያደርጉ እንደሆነ ተሰምቷል። ግዙፉ ማህበራዊ ሚዲያ ቲክቶክ በቅርቡ አሜሪካ ውስጥ መስራት ያቆማል ተብሎ ይጠበቃል። ስራ አስኪያጁ ሹ ዚ ቺው ሰኞ ዕለት ትራምፕን በማራላጎ ያገኛቸዋል ተብሎ ተጠብቆ እንደነበር የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ምንጮች ዋቢ አድርጎ ዘግቧል። እየተገባደደ ባለው የአውሮፓውያኑ መባቻ የወጣው ሕግ ቲክቶክ ካልተሸጠ በሚመጣው ጥር አሜሪካ ውስጥ ጥቅም ላይ እንዳይውል ይታገዳል ይላል። የቲክቶክ ባለቤት ቻይናዊ ባይትዳንስ የተባለ ኩባንያ ነው። ኩባንያው ለአሜሪካ ጠቅላይ ፍርድ ቤት ባስገባው ይግባኝ እገዳው እንዲዘገይ ጠይቋል። አሜሪካ ቲክቶክን ለማገድ የወሰነችው ባይትዳንስ ከቻይናው መንግስት ጋር ግንኙነት አለው በሚል ምክንያት ነው። ቲክቶክም ሆነ ባይትዳንስ ግን ይህንን ወንጀል ያስተባብሉታል። በአሜሪካ ሕግ መወሰኛ ምክር ቤት የጸደቀው ሕግ የዩናይትድ ስቴትስ ብሔራዊ ደህንነት በውጭ ኃይሎች ቁጥጥር ስር ካሉ መተግበሪያዎች ለመጠበቅ የወጣ ነው ይላል። ትራምፕ በመጀመሪያው የስልጣን ዘመናቸው ቲክቶክ መታገድ አለበት ሲሉ ነበር። ነገር ግን አሁን እገዳውን እየተቃወሙ ይገኛሉ። ቲክቶክ ከታገደ ፌስቡክ ይበለጽጋል ይላሉ። ፌስቡክ በ2020 ምርጫቸው ለማሸነፍ አንዱ ምክንያት እንደሆነ ነው ትራምፕ የሚያምኑት። ቲክቶክ የሚታገደው በአውሮፓውያኑ ጥር 19 ነው። ትራምፕ ደግሞ ስልጣናቸው የሚጀምረው በበዓለ ሲመታቸው ቀን ጥር 20 ነው። ለጠቅላይ ፍርድ ቤት ይግባኝ ያስገባው ቲክቶክ እገዳው የተወሰነ እንዲዘገይና አዲሱ አስተዳደር ጉዳዩን እንዲመረምር ጠይቋል። ኩባንያው ቲክቶክን አሜሪካ ውስጥ ካሉ እጅግ አስፈላጊ የንግግር መድረኮች አንዱ ነው ያለው ሲሆን ይህንን ማገድ ለኩባንያው ሆነ ለተጠቃሚዎቹ ትልቅ ጉዳት መሆኑን ተናግሯል። ትራምፕ ሰኞ ዕለት በነበራቸው አንድ ጋዜጣዊ መግለጫ አስተዳደራቸው ቲክቶክ እንደሚያጤነው ተናግረዋል። እኔ ለቲክቶክ የተሻለ ቦታ አለኝ፣ ምክንያቱም 34% ወጣቶች ድምጻቸውን ለእኔ ሰጥተዋል ብለዋል። አንዳንድ ሰዎች ለማሸነፌ ቲክቶክ ትልቅ አስተዋጽኦ ነበረው ይላሉ። ቲክቶክ ትልቅ ተጽዕኖ አለው። እድሜያቸው ከ18 እስከ 29 ያሉ አብዛኛዎቹ አሜሪካውያን ባለፈው ህዳር ለዲሞክራቷ እጩ ካማላ ሃሪስ ያላቸውን ድጋፍ ቢያሳዩም ከ2020 ምርጫ ጋር ሲነጻጸር በርካታ ወጣቶች ለትራምፕ ድምጻቸውን ሰጥተዋል። ትራምፕ ባለፈው ሰኔ ነው የቲክቶክ አካውንት የከፈቱት። በምርጫ ዘመቻቸው ወቅት በርካታ ሚሊዮን የቲክቶክ ተከታዮች ማፍራት ችለዋል። ዘመዶቻቸውን ፍለጋ አጽም ማገላበጥና መቃብር መቆፈር የጀመሩት ሶሪያውያን። አድራ እንግዳ የሚባል አይነት የመቃብር ስፍራ ነው። ሁለት ሐውልቶች ብቻ ቆመዋል። የቀረው ሰፊ ቦታ ላይ ደግሞ እዚህም እዚያም ጉብ ጉብ ያሉ የአፈር ቁልሎች አሉበት። አንዳንዶቹ ሳር በቅሎባቸዋል። ይህ አካባቢ ለዓመታት በፕሬዝዳንት በሻር አልአሳድ ጦር በጥብቅ ይጠበቅ ነበር። አሁን የአሳድ አገዛዝ ከተወገደ በኋላ በዚህ ባዶ የመቃብር ስፍራ አንድ ጥግ ላይ ያለው የተከመረው የኮንክሪት ንጣፍ ሲነሳ ግማሽ ደርዘን የሚጠጋ አስክሬን ይዟል። በእያንዳንዱ ላይም ስምና የእስር ቤት ቁጥሮች ተለጥፎባቸዋል። በአካባቢው ነዋሪ የሆነው ሀሊድ አልአህመድ ከረጢቶቹ አንድ በአንድ ያወጣዋል። አስቀድሞ ያወጣቸውን ሶስቱን ከፍቶ አሳየ። ሁሉም የሰው አጽም ይዘዋል። የተጻፈባቸውም መረጃ የሁለት ሴቶችና የአንድ ወንድ አስክሬኖች መሆናቸውን ይጠቁማል። እንዴት እንደሞቱ ግልጽ አይደለም። በአሳድ መንግስት ለተፈጸመው የወንጀል ማስረጃ ስለመሆኑም በተመሳሳይ ግልጽ አይደለም። ሀሊድ ሌላ አሳማኝ አያስፈልገውም። ከ10 ዓመታት በፊት በአሳድ የአየር ኃይል የተወሰዱትን ሁለት ወንድሞቹን ጂሃድ እና ሁሴንን እየፈለገ ነው። ከተወሰዱ በኋላ ስለ ወንድሞቹ ምንም አልሰማም። አንዳንድ ሰዎች የመንጃ ፍቃድ ትምህርት ቤት ተብሎ ወደሚጠራው አካባቢ በጭካኔ ተወስደው ተገድለዋል። ይህ በወንድሞቼ ላይም እንደደረሰ አምናለሁ። ምናልባትም እዚህ ከተቀበሩ ውስጥ ሊሆኑ ይችላል ብለዋል። ቢቢሲ ጉዳዩን በሶሪያ ለሚገኙ ሂውማን ራይትስ ዎች አካፍሏል። በሌላ ቦታ በተመሳሳይ መልኩ ስለተቀበሩ እስረኞች መረጃ ደርሷቸው እያጣሩ መሆኑን ገልጸዋል። የአሳድ ውድቀት በዘመዶቻቸው ላይም ምን እንደደረሰ ለማወቅ እድል ሳያገኙ ለብዙ አስርት ዓመታት የተቀመጡ ቤተሰቦች ተስፋ እንዲኖራቸው አድርጓል። በአሳድ ጊዜ በዚህ ካለፍክ ማቆም አትችልም፣ ቀና ብለህ ማየት አትችልም ይላል ሀሊድ። መኪኖች በፍጥነት ያልፉ ነበር። ካቆምክ መጥተው በፕላስቲክ ፊትህን ሸፍነው ይወስዱሃል። በተመሳሳይ በአስር ሺዎች የሚቆጠሩ ቤተሰቦች በታዋቂዎቹ የአሳድ እስር ቤቶች ወይም በወታደራዊ የምርመራ ማዕከላት ውስጥ የተሰወሩ ዘመዶቻቸውን እየፈለጉ ነው። አንዳንዶች ደማስቆ ወደሚገኘው ማዜ ወታደራዊ የጦር ስፍራ ተወስደዋል።
ጣቢያው አሁን ባዶ ሆኗል። የተጣሉ ወታደራዊ ጫማዎች በየቦታው ወዳድቀዋል። ሮኬትም ይገኛል። አዲስ ጠባቂዎች ብቻ ናቸው በአካባቢው የሚታዩት። ጠባቂዎቹ የሀያት ታህሪር አልሻማ HTS ወጣት ሚሊሻ ናቸው። HTS ባለፈው ሳምንት ሶሪያን የተቆጣጠረው ቡድን ነው። የአሳድ ኃይሎች የሚጠቀሙበትን የማሰቃያ ክፍል ለቢቢሲ አሳይተዋል። ለእስረኞች ግርፋት የሚያገለግል የብረት ዘንግና ከኤሌክትሪክ ማብሪያና ማጥፊያ ጎን የሚገኙ ሽቦች ይጠቀሳሉ። እነሆ እስረኞችን በኤሌክትሪክ ያሰቃያሉ። እነዚህ የኤሌክትሪክ ሽቦች ናቸው። መርማሪው እዚህ ይቀመጣል። ጠባቂዎቹ በእስረኞች አካል ላይ ሽቦዎችን አስቀምጠው ኃይሉን ያበሩታል ሲል የጠባቂዎቹ አዛዥ አቡጃራ ተናግረዋል። እስረኛው አእምሮውን ስቶ ሁሉንም ነገር ይናዘዛል። መርማሪው ስቃዩን ያቆማል በሚል ተስፋ የፈለገውን እንዲፈጽም ይነግሩታል። በስፍራው የተያዙ 400 ሴቶች በመደበኛነት ይደፈራሉ እንደነበር አቡጃራ ተናግረዋል። በእስር ቤት ውስጥ ልጆች መውለዳቸውንም አክሏል። ዘመዶቹን እዚህ ካሉት መዝገቦች ውስጥ ከማግኘት የበለጠ የሚያሰቃየው ብቸኛ ነገር አለማግኘታቸው ነው። ከጎን ባለው ህንፃ ውስጥ ቤተሰቦች ወለል ላይ የተዘረገፉ ፎቶግራፎችን እያገላበጡ ዘመዶቻቸውን ይፈልጋሉ። ፎቶዎችን እያለቀሱ ከሚያገላብጡት መካከል ካላቅሚሽሊ የመጣችው የሞሐመድ ሰይድ ሁሴን እናት አንዷ ናት። ትላንት በአየር ኃይል እስር ቤት ተመዝግቦ እንደነበር አይተናል። እዚህ ብንፈልገውም ልናገኘው አልቻልንም። 11 ዓመት ሙሉ ከአንድ እስር ቤት ወደ ሌላ እስር ቤት እየዞርኩ እየፈለግኩት ነው ብላለች። እነዚህ ሁሉ ልክ እንደ ልጄ ናቸው ብላ የተከመረውን ፎቶ እያሳየች አለቀሰች። አሳድ የእኛን ልብ እንዳቃጠለ ፈጣሪ ልቡን ያቃጥልልን ትላለች። ቀጥሎ ባሉት ሶስት ክፍሎች እስከ ጣራው የታጨቁ ፋይሎች እርስ በርሳቸው ተደባብረው ተቀምጠዋል። በርካታ ሰዎች ወለሉን ከሸፈነው የሰነድ ተራራ ላይ ተደፍተዋል። የአሳድ መንግስት ጭካኔውን በመመዝገብ ረገድ በትኩረት ሰርቶ ነበር። ሰፊው የሽብር ቢሮክራሲ የእርምጃውን ስፋት በጣም ግልጽ ቢያደርገውም ግን የግለሰቦቹ ታሪክ የሚጠፋበት ወይም የሚቀላቀልበት አጋጣሚ ብዙ ነው። የሰብአዊ መብት ተሟጋች ድርጅቶች የዩናይትድ ኪንግደም መንግስት የጸረ ሽብር ጦርነት እየተባለ በሚጠራው ወቅት አሜሪካ ሶሪያን ጨምሮ ወደ በርካታ የመካከለኛው ምስራቅ ሀገራት እስረኞችን እንዲያሰቃዩ ስትልክ ነበረ ሲሉ ከሰዋል። የአሳድ አገዛዝ ማክተም በሶሪያ ውስጥ በሚጋጩ ቡድኖችና እንደ ቱርክ፣ ኢራንና አሜሪካ ያሉ የተለያዩ ዓለም አቀፍ ደጋፊዎቻቸው መካከል ያለውን የኃይል ሚዛን ቀይሮታል። ይህ የሶሪያ ጦርነት ብቻ አልነበረም። የውጭ ኃይሎች አሁንም በሀገሪቱ በሚሆነው ነገር ድርሻ አላቸው። ሶሪያውያን ምን ማድረግ እንዳለባቸው ማንም ጣልቃ ሳይገባባቸው ራሳቸውን በራሳቸው በሚያስተዳድሩበት ጊዜ ላይ እንደደረሱ አጥብቆ ይናገራሉ። አንድ ወጣት የHTS ተዋጊ ከህንፃ በላይ የተሰቀለውን የአሳድ ፎቶ ለመቅደድ ጣሪያው ላይ ወጣ። ፎቶዎችን በመቅደድ ላይ ሳለ ከታች የሚመለከቱትን አዛዦችን ተመልክቶ ፈገግ አለ። የአሳድ ውድቀት እስካሁን ያልተመለሱ በርካታ ጥያቄዎችን ደቅኗል። ስላለፉት ጊዜያትም ቢሆን ብዙ ጥያቄዎችን መመለስ አልተቻለም። እንደነዚህ አይነት አዳዲስ ዜናዎች ቶሎ እንዲደርሳችሁ ዩቲዩባችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌላ ዜና እስከምንገናኝ ሰላም ሁኑ።